بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه ومن والاه، وبعد، السلام عليكم ورحمة الله وبركاته። እንዴት ናችሁ ወንድሞቼ እህቶቼ? ሰላም ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ ሰላም ነኝ። ኢንሻአላህ እንደተለመደው ዛሬም الدرس الرابع ደርሱ አራተኛውን ክፍል እንማራለን ማለት ነው። ከአልቃይዳ ኑራንያ ከቃይዳ ኑራንያ ክፍል አራትን الحروف المتحركة الحركات ፈትሓ፣ ከስራ፣ ዶማ የሚሉትን እነሱን የምንማር ይሆናል ማለት ነው። እናንተም ወደኋላ መለስ እያላችሁ የለቀኳቸውን ቪዲዮዎች ከ الدرس الأول ከመጀመሪያው ክፍል ሁለተኛ፣ ሶስተኛ እያላችሁ የቁርአኑን እንደዛው የቁርአኑንም ሁሉንም የምለቃቸውን ቪዲዮዎች በደንብ እየተመለከታችሁ ለመማር ሞክሩ ለማለት እወዳለሁኝ። እንደዚሁም ደግሞ ለቻናሉ አዲስ ከሆናችሁ subscribe ማድረግን አትርሱ፣ share ማድረግንም አትርሱ። ለወንድሞቻችሁ አካፍሉ። Like ም እያደረጋችሁ አስተያየታችሁን ደግሞ comment ላይም አስቀምጡልኝ ማለት ነው። እሺ፣ أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الدرس الرابع: الحروف المتحركة الحركات فتحة، كسرة، ضمة. همزة فتحة أ، همزة كسرة إ، أ إ، همزة ضمة ኡ፣ አ ኢ ኡ፣ አ አ ኢ ኡ። ያው ከጎሮሯችን ወደ መነሻ ከጎሮሯችን መጀመሪያ ከወደ ደረታችን በኩል ካለው ማለት ነው። ከዛ ውስጥ ነው ከ أقصى الحلق ማለት ነው። ከዛ ይወጣል አ ብለን ማለት ነው። ሀ ፈትሐ ሃ፣ ሃ ከስራ ሂ፣ ሃ ሂ፣ ሃ ዶማ ሁ፣ ሃ ሂ ሁ። ሃም እንደዛው ከዛው ከሀምዛ ከምትወጣበት ቦታ ከዛው ነው የምትወጣው ማለት ነው። በእርግጥ እዚህ ላይ እንደ መኽረጃቸው እንደሚወጡበት ቦታ ነው በተርቲብ የተቀመጡ እዚህ ቦታ ላይ ማለት ነው። ከዛ ቀጥሎ አይን ነው። አይን ከጉሮሯችን ከመካከለኛው ክፍል ነው የሚወጣው። ከዛ ቀጥሎ ሓ ነው ማለት ነው። ከዛ ገይን ነው። ከዛ ኻ ነው ማለት ነው። ተጉሮሯችን የሚወጡ ፊደላቶችን በተርቲብ ነው የተቀመጡት እዚህ ጋር። ዓይን ፈትሐ ዓ፣ ዓይን ከስራ ዒ፣ ዓ ዒ፣ ዓይን ዶማ ዑ፣ ዓ ዒ ዑ፣ ዓ ዒ ዑ፣ ዓ ዓ። አይን ላይ ባለፈው እንዳልኳችሁ ማለት ነው። ጉሮሯችንን ጠበብ፣ አፋችንን ከፈት፣ ጉሮሯችንን አነቅ ጠበቅ እናደርገዋለን፣ ጠበብ እናደርገዋለን። ያኔ አይን በትክክል ይወጣናል። ዓ ዓ ዒ ዑ። እንደዚሁ ደግሞ ፈትሐውንም ዶማውንም ከስራውንም ስናነብ የመኽረጁን ቦታ አንለቅም። ዓ ዒ ዑ ከዛው ከአንድ ቦታ ማለት ነው ሶስቱንም። ሓ ፈትሐ ሓ፣ ሓ ከስራ ሒ፣ ሓ ሒ፣ ሓ ዶማ ሑ፣ ሓ ሒ ሑ፣ ሓ ሒ ሑ፣ ሓ ሓ ላይ እንደዛው እንደዚሁ ጉሮሯችን ጠበብ አፋችንን ከፈት እናደርጋለን። ሓ ሒ ሑ እንደዚህ በትክክል ይወጣልናል ማለት ነው። ገይን ፈትሐ ገ። ይሄ ደግሞ ተጉሮሯችን ከመጨረሻው ከመላሳችን ከእንጥላችን ስር ነው የሚወጣው ማለት ነው። ገይን ፈትሐ ገ፣ ገይን ከስራ ጊ፣ ገ ጊ፣ ገይን ዶማ ጉ፣ ገ ጊ ጉ ማለት ነው። ከዛ የሚወጣ ፊደል ነው። ገ ጊ ጉ የሆነ በለስለስ ገ በተፍኺም በወፍራሙ ገ ጊ ጉ። አሁን ብዙ ጊዜ እህቶች ሲቀሩ ቁርአን ሲቀሩ የሚላሉ ገ ጊ ጉ ገ ገ እያሉ ይቀራሉ። ገ ይሄ ትክክለኛ ገ ገይን አይደለም። ገይን ትክክለኛው ገይን ገ ነው። ገ ጊ ጉ። ጠይብ እሺ። ኻ ፈትሐ ኸ፣ ኻ ከስራ ኺ፣ ኸ ኺ፣ ኻ ዶማ ኹ፣ ኸ ኺ ኹ። ኻም እንደዛው ኸ፣ ኺ፣ ኹ። ኻን በትክክል እናወጣታለን። የሆነ ካፍ አለ፣ ከ አንልም፣ ካፍን አናስመስልም። እንደገና ደግሞ የሆነ ኸ ኸ እንላለን፣ የሆነ ኸ ነገር አለ፣ ኋ ኋ ነገር፣ ያም ስህተት ነው። በትክክል ኸ፣ በትክክል ማለት ነው። ኸ፣ ኺ፣ ኹ በዛ መልኩ እንቀራታለን ማለት ነው። ከዛ ደግሞ ቀጥሎ ምንድነው? ከምላስ የሚወጣ ፊደል። እዚህም ጋር አሁን እዚህ ያሉት ከምላስ የሚወጡ ፊደላቶች አሁን በተርቲብ ነው የተቀመጡት። ከምላሳችን ከመጀመሪያው ጀምሮ እስከ ጫፍ ድረስ ያሉ ፊደላቶች በተርቲብ በተርቲብ ነው እዚህ ጋር የተቀመጡ ማለት ነው። ተገይን ቀጥሎ ምንድነው? ቃፍ ነው። ቃፍ፣ ቃፍ እዛው ቃፍን ገይንና እነኚህ ገይንና ኻ ሁለቱ ፊደላቶች እና ቃፍ ጎረቤት ናቸው፣ ጎረቤት ናቸው። ስለዚህ ከገይን መውጫ ትንሽ ወጣ ብሎ ምላሳችን ከሚበቅልበት ከመጀመሪያው ከአቅሰል ሊሳን ከዛ ነው ቃፍ የሚወጣው። ቃፍ ፈትሐ ቆ፣ ቃፍ ከስራ ቂ፣ ቀቂ፣ ቃፍ ዶማ ቁ፣ ቀቂቁ፣ ቀቂቁ፣ ቃ ቃ በወፍራሙ ቃ ቂ ቁ አቆ ቆ። ስለዚህ ቃፍን በስነ ስርዓት ቃፍን ስንቀራ ደግሞ አፋችንን ከፍተን መተው ነው ያለብን። አፋችንን ማንቀሳቀስ የለብንም። ቃፍ ላይ አፍ መንቀሳቀስ ይሄ ኸጣ ነው፣ ስህተት ነው። ቃፍን ስንቀራ አፋችን አንድ ቦታ ላይ መረጋጋት አለበት። ስለዚህ ቃ ቃ ቃፍን ስንቀራ አፋችን ምንም አይነት ከንፈራችን ማለት ነው ምንም መንቀሳቀስ የለበትም ማለት ነው። ምክንያቱም ቃፍ ከከንፈር ጋር ምንም የሚያገናኘው ነገር የለም። እሺ ቀጣዩ ካፍ ነው። ካፍ ፈትሐ ከ፣ ካፍ ከስራ ኪ፣ ከኪ፣ ካፍ ዶማ ኩ፣ ከኪኩ። ካፍ ደግሞ ከቃፍ ቀጥሎ ዝቅ ይላል ማለት ነው። ከቃፍ መውጫ ሁለተኛ ደረጃ ላይ ነው ያለው። ቃፍ ከምላሳችን ከመጀመሪያው ነው። ቃፍ ደግሞ ከመጀመሪያው ትንሽ ዝቅ ብሎ ተዛ ነው የሚወጣው። ከ ከ ካ ኪ ኩ፣ ከኪኩ፣ ከኪኩ። ስለዚህ አክ ከ ኪ ኩ፣ ካ ካ ኩ ኪ። ስለዚህ የካን አወጣጥም እናስተካክላለን ማለት ነው። ካ ያኒ ካፍ ነው የሚባለው። በእርግጥ ይሄ ካፍ ነው። ካፍ ቃይዳ ላይ ማለት ነው። እንደ ቃይዳ አቀራር ካፍ ነው የሚባለው። ያኒ ካ ኪ ያልኩት ተጅዊድ እንድትለማመዱበት ብዬ ነው። አክ አክ በዚህ መልኩ ከ ሀምስ የሚባል ነገር አለው። እሱን ጠብቀን እንቀራለን ማለት ነው። እሺ ተካፍ ቀጥሎ ያለው ደግሞ ወደ ምላሳችን መካከለኛው ከወሰጠ ሊሳን ከምላሳችን መካከለኛው ነው። ከሱ የሚወጡ ፊደላቶች ደግሞ ያው እዚህ እንደምታዩቸው እዚህ ጋር ተደርድረዋል ማለት ነው። እነኚህ ናቸው። እነ ጂም፣ እነ ሺን እና እነ ያ ሶስቱ እነዚህ መስመር ላይ ያሉ ሶስቱ ፊደላቶች ከምላሳችን ከመካከለኛው ነው የሚወጡት። ጀ፣ ጂም ፈትሐ ጀ፣ ጂም ከስራ ጂ፣ ጀጂ፣ ጂም ዶማ ጁ፣ ጀጂጁ፣ ጀ ጂ ጁ። ጀ የሆነ ብዙ ጂም ሲቀራ ጀ ጂ ጁ ቹ የሆነ ከጀርባ የሆነ ቻ ቻ ቼ የሚል ድምፅ አለ። ያ መጥፋት አለበት ማለት ነው። ጂም ላይ ጂምን በትክክል ማንበብ ያለብን ጀ ጂ ጁ በዚህ መልኩ አጂ አጂ አጀ አጂ አጁ ጀ በዚህ መልኩ ጂምን አስተካክለን በስነ ስርዓት መቅራት ይኖርብናል። ከምላሳችን ከመካከለኛው ክፍል ላይ ማለት ነው። ሺን ፈትሐ ሸ፣ ሺን ከስራ ሺ፣ ሸሺ፣ ሺን ዶማ ሹ፣ ሸሺሹ። ሺን ሺን ደግሞ ተፈሺ የሚባል ሲፋ አለው። እሱ ምንድነው? ይሄ የሺን ድምፅ አየሩ አፋችን ውስጥ ይሞላል። አሸ አሸ ሚነ ሸይጣን ረጂም ስንል ሚነሸ ሽን እንደዚሁ ተፈሺ የሚባል ነገር አለው። አሽ አሸ ሸ ሺ ሹ በዚህ መልኩ ሺንን አስተካክለን እንቀራለን ማለት ነው። ሶስተኛው ደግሞ ከምላሳችን ከመካከለኛው የሚወጣው ሶስተኛው ያ ነው። ያ ያ ፈትሐ የ፣ ያ ከስራ ይ፣ የይ፣ ያ ዶማ ዩ፣ የይዩ፣ የ የ ይ ዩ የ ያን ስንቀራ ምላሳችን ወደ ላይ ከፍ ይላል፣ ግን ላይኛው ድዳችን ላይ ግን አይላጠቅም። መሀል ላይ በላይኛው ድዳችንና በምላሳችን መካከል ክፍተት ይኖራል። የ ምላሳችን ላይኛው ላይ ድዳችን ላይ ልጥቅ ታለ የ ከሆነ የሆነ እዥም የሆነ ድምፅ ከጀርባ ይወጣል። ያ ደግሞ ያ ላይ ስህተት ነው የሚሆነው። ስለዚህ ምላሳችን ወደ ላይ ወደ ድዳችን ይነሳል፣ ከፍ ይላል። ነገር ግን እሽ ድዳችን ላይ አይላጠቅም ማለት ነው። የ ይ ዩ አይ አይ አየ አይ። አሁን ፈቲሃ ላይ إياك نعبد ስንል እያ እያ በዛ መልኩ አይ በዛ መልኩ አስተካክለን የምንቀራ ይሆናል ማለት ነው። ጠይብ እሺ፣ ሌላኛው ደግሞ ከመላሳችን ከጎን በኩል ከግራ በኩል ወይም በቀኝ በኩል የሚወጣ ፊደል ዷድ ነው እና ደግሞ ላም ነው። ላምና ዷድ ከመላሳችን ከጎን በኩል የሚወጡ ፊደላቶች ናቸው። ይሄ የዷድ መኽረጁ ረጅም ነው፣ ሙስተጢል ነው። ላም ደግሞ ወደ ጠረፍ ወደ ጫፉ ዝቅ ይላል ማለት ነው። ዷድ ፈትሐ ض፣ ዷድ ከስራ ዲ፣ ض ض፣ ዷድ ዶማ ዱ፣ ض ዲ ዱ፣ ض ض ዲ ዱ ض። አሁን ቁርአን ስንቀራ ወለዶ ወለዶ ስንል ከምላሳችን ከጎን በኩል ባለው part ነው የሚወጣው። ከላይኛው መንጋጋችን ጋር ከግራ በኩል ከሆነ ከላይኛው የግራ መንጋጋችን ጋር ማለት ነው። በቀኝ በኩልም ከሆነ በነዛው መልኩ በሚቀላችሁ መልኩ ወይ በቀኝ በኩል ወይ በግራ በኩል በሚቀላችሁ በኩል በምላሳችን በጎን በኩል በግራ ወይ በቀኝ በኩል ይወጣል ማለት ነው። ض ض ዲ ዱ አብ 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 አቦ አቦ አይባልም ማለት ነው። ዷድ ላይ ቀልቀል እንዳይገባብ ማለት ነው። ዷድ ይዋጣል። አብ ثم أضطره ይላል አላህ። እሺ ስለዚህ ወለዶ በዚህ መልኩ ማለት ነው። እሺ ከዛ ቀጥሎ ደግሞ ላም ነው። ላም ፈትሐ ለ፣ ላም ከስራ ሊ፣ ለሊ፣ ላም ዶማ ሉ፣ ለሊሉ ለ። ላም እንደዚሁ ጥንቃቄ የምትጠይቅ ፊደል ናት። ላ በተለይ ስኩን ስትሆን አለ አለ እያልን ቀልቀላ እያደረግን እንቀራታለን ማለት ነው። እነዛ ማድረግ የለብንም። በትክክል መቅራት ያስፈልጋል። እሱ የሚሆነው አል አልሐምዱ ረቢል ዓ ረቢል ዓ። ስለዚህ ላምን አል አል ብለን በጥንቃቄ እንቀራታለን። ለ ሊ ሉ ለሊሉ አል አል አለ አሊ አሉ። እንደዚሁ የመላሳችንን መላሳችን በላይኛው ድዳችን ላይ የሚረግጥበትን ቦታ ሶስቱም ላይ ፈትሐም ላይ ከስራም ላይ ዶማም ላይ መቀያየር መለዋወጥ የለበትም ማለት ነው። ኑን ፈትሐ ነ፣ ኑን ከስራ ኒ፣ ነኒ፣ ኑን ዶማ ኑ፣ ነኒኑ ነኒኑ ነ። ኑን ላይ ያው ጉና የሚባል የጉና ሲፋ ላይ እላው ላይ ኑን ላይ አለ። እንደዚሁ ሚም ላይ ማለች ማለት ነው። ኑንንም ስንቀራ እሷም ጥንቃቄ ፈልግ አን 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 እያልን ከቀራት ኑን ላይ ቀልቀላ ይገባል ማለት ነው። ቀልቀላ ቀልቀላ ማለት የፊደሉን ጫፉን መጨረሻ ላይ ማስፈንጠር ማለት ነው። ቀልቀላ ኑን ላይ ደግሞ የለም። ስለዚህ አን አንልም። በትክክል የምትቀራው አን በማለት ነው። አን አንዓምተ አንዓ ቀልቀላ እንዳይሆንብን ደግሞ ላምም ላይ ላም ላይና ኑን ላይ ላምና ኑን ቀልቀላ እንዳይሆንብን የምናደርገው ምንድን ነው? ላምን እና ኑንን መላሳችንን ላይኛው ድዳችን ላይ ይዘን እዛው እስከምንጨርስ ምላሳችንን አንለቅም። ለምሳሌ አልሐ ቁል ሁወ ላምን አንብበን እስከምንጨርስ ምላሳችንን ከላይኛው ድዳችን ላይ አንለቅም ማለት ነው። ግን ልክ በር እንደሚቆረቁር ሰው በምላሳችን የላይኛውን ድዳችን እንደዚህ ነካ አድርገን ምልስ የምናደርግ ከሆነ ያኔ ላም ቀልቀላ ይሆንብናል። ኑንም እንደዛው ቀልቀላ ትሆንብናል። አን አን የምንል ከሆነ ነገር ግን አን አን ካል ትክክለኛ ኑን ትወጣለች። አል ቁል እንደዚህ። ስለዚህ ባጭሩ ማለት የፈለኩት ምንድን ነው? ኑንና ላም ቀልቀላ እንዳይሆንብን ኑንን ላምን አንብበን እስከምንጨርስ ምላሳችን ከላይኛው ድዳችን ላይ አንለቀውም ማለት ነው። እዛው ላይ እንደተላጠቀ እዛው ላይ ይቀራል ማለት ነው፣ ወደ ሌላ ፊደል እስከምንሸጋገር ድረስ። ስለዚህ እነዚህን ፊደላቶች በጥንቃቄ እንቀራለን ማለት ነው። ስለዚህ የዛሬው ደርስ ይሄን ይመስላል ማለት ነው። እንዳይበዛ ኢንሻአላህ የቀረውትን ደግሞ በቀጣይ ቀን የቀጣይ ቀን ወይም ደግሞ የነገ ሰው አላህ ይበለን በቀጣይ እናውራን እና ከነሱ በኋላ ያሉ ፊደላቶችን ይዘን አብረን የምንማር ይሆናል ማለት ነው።
በቀጣይ እስከምንገናኝ ሰላም ሆኑልኝ ወንድሞች እህቶቼ፣ አላህ ይጠብቃችሁ በያላችሁበት። አላህ ሱብሓነሁ ወተዓላ ያሰባችሁትን ነገር ሁሉ ያሳካላችሁ። እውቀት የከበራችሁም ካላችሁ እውቀቱን አላህ ያገራላችሁ። ፈህሙን የሰጣችሁ ደግሞ ወደ ቁርአኑ ይመልሳችሁ፣ ወደ ዒልም ወደ መማሩ ይመልሳችሁ። በዱንያም በአኼራ ወደሚጠቅማችሁ ነገር ላይ አላህ ሱብሓነሁ ወተዓላ busy ያርጋችሁ እላለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።